የተቀናጀ የበይነመረብ ወይም ኦንላይን የንግድ ምዝገባና ፍቃድ አሰጣጥን ከተለያዩ ተቋማት ጋር በማቀናጀት አገልግሎቶችን ለማቀላጠፍ ያግዛል የተባለ ስምምነት ተፈርሟል። ስምምነቱን የንግድና ቀጠናዊ ትስስር ሚኒስቴር ከአምስት የተለያዩ ተቋማት ጋር ነው ትላንት የተፈራረመው። ይህ በእንዲህ እንዳለም አዲሱን የተቀናጀ አገልግሎት ለማቀላጠፍ ቴክኒካዊ ትግበራውን የጀርመን የልማት ተራድኦ ድርጅት ወይም GIZ ከአውሮፓ ሕብረት በሚገኝ የፋይናንስ ድጋፍ ተግባራዊ የሚያደርገው መሆኑንም ሰምተናል። ያሬድ ንጉሴ በዝርዝር ይነግረናል።
የበይነ መረብ ወይም ኦንላይን የንግድ ምዝገባና ፈቃድ አገልግሎት በንግድና ቀጠናዊ ትስስር ሚኒስቴር አማካኝነት መሰጠት ከጀመረ 2 ዓመታት እንዳለፈው ተቋሙ ይገልጻል። ይህን አገልግሎት ከሌሎች አዳዲስ አሰራሮች ጋር በማጣመር ከዚህ ቀደም የንግድ ፈቃድ ለማውጣት፣ የንግድ ስም ለማስጸደቅና የግብር ከፋይ መለያ ቁጥር ወይም TIN number ለማውጣት ይወስድ የነበረውን ረጅም ጊዜ ወደ 32 ቀናት ያሳጠረ መሆኑንም ሰምተናል። በመድረኩ ከዚህ አገልግሎት በፊት የነበሩት የንግድ ፈቃድ አሰጣጥ ሂደቶች ቢሮክራሲ የበዛባቸው ናቸው ተብሏል።
የንግዱ ማህበረሰብ ፈቃድ ለመውሰድ፣ ለማውጣት፣ ፈቃድ ለማደስ፣ ለመሰረዝ፣ የተለያዩ ወደ 16 እና ከዛ በላይ የሚሆኑ አገልግሎቶችን ለማግኘት በአካል እየተገኘ ረጅም ሰልፍ እየተሰለፈ፣ ከዛም በኋላ ደግሞ ለክፍያ ወደ ባንክ እየተመላለሰ፣ ብቃት ማረጋገጫ በሚጠየቁባቸው ጉዳዮች በሚሆንበት ጊዜ ደግሞ ብቃት አረጋጋጭ ተቋማት ጋር እየሄደ እየተሰለፈ ውጤታማነቱን የሚጎዱ ጉዳዮች ነበሩ።
የንግድና ቀጠናዊ ትስስር ሚኒስቴር የኢንፎርሜሽን ኮሚኒኬሽንና ቴክኖሎጂ ስራ አስፈጻሚው ጸጋው በለጠ በበኩላቸው ከዚህ ቀደም ለንግድ ፈቃድ አሰጣጥ የሚፈጁት ቀናት ብዛት ሀገሪቱን በዓለም ባንክ ቢዝነስን ለመስራት አመቺ ካልሆኑና ቢሮክራሲ ከሚበዛባቸው ሀገራት ተርታ አስቀምጧት መቆየቱን አንስተዋል።
የንግድ ከባቢ የንግድ ስራ አመችነት የሚለው ነው። የንግድ ስራ አመችነት ላይ የንግድ ፍቃድ ለማግኘት ኢትዮጵያ ውስጥ እንዳልኩ 32 ቀን ይፈጃል። 11 ሂደቶችን ያልፋል። በ190 ሀገራት evaluate ተደርገው በ starting business ላይ 167ኛ፣ በ doing business ላይ ደግሞ 159ኛ ነበረ።
ታዲያ ይህንን የተራዘመ ሂደት ለማሳጠር የንግድ ምዝገባና ፈቃድ ከሚመለከታቸው ተቋማት ጋር የንግድና ቀጠናዊ ትስስር ሚኒስቴር የመግባቢያ ስምምነት ተፈራርሟል። የገቢዎች ሚኒስቴር፣ ፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት፣ ብሔራዊ መታወቂያ ፕሮግራም፣ የምግብና መድኃኒት ቁጥጥር ባለስልጣንና የግብርና ባለስልጣን ናቸው የመግባቢያ ስምምነት ከሚኒስቴር መስሪያ ቤቱ ጋር የተፈራረሙት። በዚሁ ስምምነት ወቅት ንግግር ያደረጉት የሰነዶች ማረጋገጫና ምዝገባ አገልግሎት ዋና ዳይሬክተር አሚድ ኪኒሶ ይህ ስምምነት የሰነዶች ማጭበርበርን የሚያስቀርና አገልግሎትን በተገቢው መንገድ ገቢራዊ ለማድረግ የሚያስችል ነው ብለዋል።
በቴክኖሎጂ ትስስር ስናደርግ ደግሞ አጠቃላይ ሀገራዊ ለውጥ ላይ፣ ሪፎርም ላይ ከፍተኛ አስተዋጽኦ ያለው፣ ወንጀልን ማጭበርበርን ሊከላከል የሚችል ሁኔታ፣ እንደዚሁም በርካታ የሆኑ ለንግዱ ማህበረሰብ ኢንቨስትመንትን ከማሳለጥ አንጻር እና በርካታ ትስስር በማድረግ አብረን በመስራት የምናሳካቸው ሁኔታዎች እና ጉዳዮች ስላሉ፣ ይህ ስምምነት ካደረግን በኋላ በተሻለ ሁኔታ በቴክኖሎጂ በታገዘ መልኩ የመረጃ ልውውጥ በማድረግ ለተገልጋዩ ህብረተሰብ አገልግሎቱን ቀልጣፋ፣ ቀላል፣ ዘመናዊ፣ ማጭበርበር ከወንጀል ነፃ የሆነ፣ ተአማኒነት ያለው ሰነድ ማረጋገጥና መዝገብና መረጃ ልውውጥ ለማድረግ የሚያግዝ በመሆኑ እኛም በዚህ ላይ ተጋብዘን በመገኘታችን ከፍ ያለ ደስታ ይሰማናል።
በሌላም በኩል በዚህ ዓመት ተግባራዊ መደረግ እንደሚጀምር የተነገረው ይህ የተቀናጀ አሰራር ኢትዮጵያ ከሌሎች የምስራቅ አፍሪካ ሀገራት በልጣ በንግድ ምዝገባና ፈቃድ አሰጣጥ ደረጃዋ ቀዳሚ እንድትሆን ያደርጋታል የሚል ተስፋን ፈንጥቋል።
አሁን expect የምናደርገው almost ከጎረቤት ሀገራት አንደኛ ናቸው ካሉት ሀገራት እኩል የመጀመሪያው ተርታ ላይ የሚያስመድበን ነው። ሩዋንዳን ብንወስድ በፊት በጥናቱ መሰረት ከሰሃራ በረሃ በታች ካሉት ሀገራት ጋር ሲወዳደር ሩዋንዳ ከፍተኛውን ቁጥር አንደኛ ደረጃ ይዛ ነበረ። ሩዋንዳ የያዘችው ደረጃ የሚያልፈው ሩዋንዳ ላይ አራት ሂደቶችና 5 ቀናትን ነው የሚያሳልፈው። ከሩዋንዳ በቀደመ መልኩ ነው የእኛ ደረጃ የተሻሻለው። Almost ሩዋንዳ አራት ሂደቶች 5 ቀናት ይፈጅባታል። እኛ ደግሞ አሁን current ላይ ያለንበት 5 ቀናትና 3 ሂደቶች ናቸው።
የንግድና ቀጠናዊ ትስስር ሚኒስቴር የንግድ ምዝገባና ፈቃድ አሰጣጥን ለማቀላጠፍ ከዚህ ቀደም ይፋ ባደረገው ድረገጽ ባለፉት 9 ወራት 1.6 ሚሊዮን የንግዱ ማህበረሰብ ተወካዮች 1.9 ሚሊዮን ኦንላይን አገልግሎቶችን ማግኘታቸውን ነው ከተቋሙ የሰማነው።